በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 14። መስከረም 14 በዚህች ቀን አባ አጋቶን ዘአምድ አረፈ። የአቡነ ያሳይ ዘመንዳባና የቅዱስ አባ ጴጥሮስ የረፍታቸው መታሰቢያ ቀን ነው። ቅዱስ አባ አጋቶን ዘአምድ። መስከረም 14 በዚህች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብጽ አገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ፣ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱ ስም መጥራ የእናቱም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወቅ ሆነ። ዕድሜው 30 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሄዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተክርስቲያንን በማገልገል የተጠመደ ሆነ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከአገሩ ወጣ። መሪውጥ ወደሚባልም አገር ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ጋርጊ ደቀ መዝሙር ሆኖ ከእርሳቸው ጋር 3 ዓመት ያህል ኖረ። ከዚህ በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በአስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎም ሁልጊዜ በቀንና በሌሊት በመጾም በመጸለይ የሥጋው ቆዳ ከአጥንቱ እስኪጣበቅ ያለ ምንጣፍም በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸው በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደ ሆነ ስካ ወደሚባል አገር ሄዶ በአንዲት ትንሽ ቤተክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያ ላይም ወጥቶ እየተጋደለና 50 ያህል ዓመት ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ አጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ያችንም ሴት ወደ እርሱ አስመጥቶ በላዩዋ ጸለየ። እርኩስ መንፈስንም ከእርሷ አስወጣው። የዚያችንም የአገሯን ሰዎች አዘዘቻቸው። ያችንም ሴት አዘዛቸው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ሥራውን አልተወም። የዚያችም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚህ ያን ሰው መኮንኑ ይዞ ጽኑ ስቃይ አሰቃየውና በስቃይ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ ተበላሸ። ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑት ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህም በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸውና በጸሎቱም ከበሽታቸው ይፈውሳቸው ስለነበር አሁን ባረፈበት ላይ ባገኙት ጊዜ መሪር ልቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና። መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ቅዱስ አቡነ ያሳይ ዘመንዳባ። እኒህ ኢትዮጵያዊ ጻድቅ በ14ኛው መቶ ክፍለ ዘመን በጣና ገዳማት ውስጥ ያበሩ ኮከብ ናቸው። ከሰባቱ ከዋክብት አባ ዮሐንስ፣ አባ ታዲዮስ፣ አባ ያፍቅረነ እግዚ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻና አባ ሳሙኤል ዘጣሬጣ ከነርሱ አንዱ ናቸው። ከሰባቱ ከዋክብት አባ ዮሐንስ፣ አባ ታዲዮስ፣ አባ ያፍቅረነ እግዚ፣ አባ ሳሙኤል ዘዋልድባ፣ አባ ሳሙኤል ዘቆየጻና አባ ሳሙኤል ዘጣሬጣ እርሳቸው አንዱ ናቸው። እነዚህ አበው ከገዳማዊ ሕይወታቸው ባሻገር በምስጉን የወንጌል አገልግሎታቸው የሚታወቁ ናቸው። ገድላቸው እንደሚለው አቡነ ያሳይ የአፄ አምደ ጽዮን ቀዳማዊ ልጅ ሲሆኑ የተወለዱትም በ14ኛው መቶ ክፍለ ዘመን ሸዋ ተጉለት ውስጥ ነው። ገና በልጅነታቸው ወደ አባታቸው ቤተ መንግስት የሚመጡ መነኮሳትን እግር እያጠቡ ሥርዓተ ምንኩስናን በድብቅ ያጠኑ ነበር። ብሉይ ከሐዲስ የጠነቀቁ ናቸውና የአባታቸውን ዙፋን ልዑልነት ስለ ፍቅረ ክርስቶስ ንቀውት እየዘመሩ ጠፍተው ወደ ትግራይ ተጓዙ። በዚህም ምክንያት መናኔ መንግስት ይባላሉ። ያም ወደ ደብረ በንኮል ገዳም ውስጥ ገብተው የታላቁ አባት የአቡነ መድኃኒነ እግዚእ ደቀ መዝሙር ሆኑ። ቀደም ሲል የጠቀስናቸው ሰባቱ አበው በዚያ ነበሩና ሰባቱም በአንድ ቀን ሲመነኩሱ ገዳሙ የተቃጠለ እስኪመስል ድረስ ብርሃን ወርዶ ነበር። አቡነ ያሳይ በረድእነት በቆዩበት ዘመን ዛፎችን መትከል ይወዱ ነበር። ከትሩፋት መልስም በልብሳቸው ውሃ እየቀዱ ያጠጡ ነበር። በተለይ ምዕራገ ጸሎት የሚባለው ተአምረኛ ዛፍ ዛሬ ድረስ አለ ይባላል። አቡነ ያሳይ ጊዜው በደረሰ ሰዓት ከአቡነ መድኃኒነ እግዚእ ተባርከው ከሁለቱ ባልንጀሮቻቸው አቡነ ሳሙኤል ዘዋሊና አቡነ ያፍቅረነ እግዚእ ጋር ወደ ጣና ሐይቅ መጡ። በዚያም አካባቢ ተአምራትን እየሰሩ ሕዝቡንም እያስተማሩ ከቆዩ በኋላ ጌታ ወደ ፈቀደላቸው ቦታ ተለያዩ። አቡነ ሳሙኤል ወደ ዋልድባ፣ አቡነ ያፍቅረነ እግዚእ ወደ ገሊላ። ከዚያ ወደ ጉጉቤ ሲሄዱ አቡነ ያሳይ መንዳባ ውስጥ ገቡ። ጻድቁ ወደ አርባ ምንጭ ሄደው ታቦተ መድኃኔ ዓለምን ይዘው ሲመጡ ጣናን የሚሻገሩበት አጡ። ጌታን ቢማጸኑት ምነው እርሷን ድንጋይ ባርከህ አትቀመጥባትም አላቸው። እርሳቸውም በእምነት ድንጋይ ላይ ተቀምጠው ጣናን ተሻገሩት። ይህንን ከርቀት ያዩ የዘመኑ ሰዎች ብዙ ተአምር አይተናል፣ ነገር ግን ማን እንደ አባ ጣናን በድንጋይ የተሻገረ ሲሉ አድንቀዋቸዋል። ጻድቁ ጣናን ተሻግረው ገዳም መስርተው ብዙ አርድእትን አፍርተው በተጋድሎ ሕይወታቸው ቀጥለዋል። በተለይ ዛሬ ድረስ የሚተረከው የአትማረኝ ታሪክም የሚገኘው እዚሁ ገዳም ውስጥ ነው። ታሪኩም በየዋህነት አትማረኝ ብለው ጸልየው ጣናን ያለ ታንኳ በእግራቸው የረገጡ አባትን የሚመለከት ሲሆን ከአቡነ ያሳይ ጋርም ወዳጅ ነበሩ። አባታችን አቡነ ያሳይ ለዘመናት በቅድስና ኖረው ቅዱሳንንም ወልደው መስከረም 14 ቀን ታመሙ። ጌታ ሆይ ብለው ቢጠሩት መድኃኔ ዓለም መጣላቸው። ጣና በብርሃን ተከበበች። ጌታም ወዳጄ ስለ ድካም ደጅህን የረገጠውን መታሰቢያህን ያደረገውን በስምህ የተማጸነውን ሁሉ ከነ ትውልዱ እምርልሃለሁ ብሏቸው ነፍሳቸውን አሳረገ። አበውም ስጋቸውን ገንዘው እዚያው መንዳባ መድኃኔ ዓለም ውስጥ ቀበሩት።
አጽማቸው ዛሬም ድረስ ይገኛል። በእውነት በረከታቸው ይደርብን። ቅዱስ አባ ጴጥሮስ መምህረ ጻና ወይም ጣና። ቅዱስ አባ ጴጥሮስ መምህረ ጣና። በዚህችም ቀን ደግሞ የጣና መምህራን ለሆኑ አባቶች 11ኛ የሆኑ የጣና መምህር ቅዱስ አባት አባ ጴጥሮስ አረፉ። ትውልድ አገራቸው ሸዋ ቡልጋ ልዩ ስሙ ደብረ ጽላልሽ ነው። ጻድቁ በአጼ ዘርዓ ያዕቆብ ዘመን በስራቸው ሁሉ እውነተኛና ንጹሕ በቀንና በሌሊትም በጾምና በጸሎት የተጠመዱ ስለነበረ ሕዝቡም በጎ ስራቸውንና ቅድስናቸውን ባዩ ጊዜ ለመምህርነት መርጦ ሾሟቸውና በሹመቱ ወንበር 48 ዓመት በሰማዕት ገላውዲዮስ መቅደስ እያጠኑ ኖረዋል። ከተሰዓቱ ቅዱሳን አንዱ የሆኑት አቡነ ሊቃኖስ እጆቻቸውን እያበሩ ለገዳሙ መብራትነት ይጠቀሙባቸው እንደነበረ ሁሉ የአቡነ ጴጥሮስ ቀዳማዊ እጆቻቸው እንደ ፋና እያበራ ለጣና ሐይቅ ገዳማት በመብራትነት ያገለግል ነበር። ጻድቁ ለ31 ዓመታት ከመላእክት ጋር እየተነጋገሩ የኖሩ ሲሆን መናም ከሰማይ እያወረዱ መነኮሳቱን ይመግቡ ነበር። ድውያንን በመፈወስ ሙታንን በማስነሳት ብዙ አስደናቂ ታምራት እያደረጉ ወንጌልን በሀገራቸው ዞሮ በማስተማር እግዚአብሔርን ሲያገለግሉ ኑረው በዚህች ዕለት በሰላም አርፈው ቅድስት ነፍሳቸውን ቅዱሳን መላእክት በክብር ተቀብለዋታል። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሁሉ ጸሎት ይማረን፣ በረከታቸውም ለዘላለሙ ከኛ ጋር ትኑር አሜን።